አሰላሙ አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን ብዝዝት ያርግልኝ። ዛሬ እንግዲህ አንዳንድ በጣም የሚያስጠላ ቪዲዮ እናያለን። እስከ መጨረሻው አብራችሁ ሁኑ። ቪዲዮ like፣ share አድርጉ። በተለይ ሴት ልጅ ሴት ሆናችሁ እንግዲህ በተለይ ቲክቶከሮች ማለት ነው link ኡን ላኩልን ፋጢማ፣ እነዚህ ሰሞኑን እንግዲህ ባለው ጉዳይ ማለት ነው በቴሌግራም በተለያየ ጉዳይ እንግዲህ ሰው የሴለ እንግዲህ አንድ ሰው ማለት ነው ማንም ሆኖ link ኡን ላኩልኝና የምትሉ ማለት ነው። አንቺም ሴት ልጅ ነሽ፣ ያኔ እሷ የያዘውን ነው ለማየት የምከየው እንጂ የተለየ ነገር የለም። በጣም የሚያሳዝን ነገር ማለት ነው። ወላሂ ነው የምላችሁ ብዙ ነገር ሳይ በቃ አኽር ዘመን እየደረሰ ነው ማለት እንችላለን። ብቻ በጣም ከባድ ነው። እንግዲህ ውድ ተመልካቾቼ ቪዲዮ like፣ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። አሁን ቪዲዮውን ጋብዛችኋለሁ፣ ግን like አድርጉ ማለት ነው። እና እስኪ አይተን እንመለሳለን። አሁን ወደ ቪዲዮ በጣም የሚያሳዝን ነው ማለት ነው።
ነገ ህይወት አለኝ። ባላየሽው ነገር እርግጠኛ ሆነሽ መጽሐፍ ቅዱስ ይዘሽ ነው የማልሽው። ሮማን ስለ ፈጣሪሽ ብለሽ አውሪ፣ ስለ እግዚአብሔር ብለሽ አውሪ። እኔ ካለሽ ቪዲዮ አሁኑኑ አውጪው። በ confidence እየተናገርኩ ነው እኔ።
Calm down ትሆኛለሽ።
ቆይ አንዴ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ። ቆይ ቆይ ዲቦራ ተረጋጊ አንዴ። ቆይ ዲቦራ አንዴ፣ ቆይ ተረጋጊ። እሷ ታውራና ዲቦራ እሷ ታውራና ከዛ በኋላ የራሷን ምን እየተና አትጩይ፣ ተረጋጊ። Like እውነት ማርያምን ተረጋጊ በእግዚአብሔር። ሮሚ አንቺ የሚሰማሽን ነገር ንገሪያት። ቆይ እሷ ትጨርስ። እሺ ዲቦ እሷ ትጨርስና ከዛ አንቺ ትቀጥያለሽ። ተረጋጊ።
ስታወሪ interrupt አላረኩሽም። ታግሰሽ አዳምጪ። ሲጀመር እኔ መጽሐፍ ቅዱስ ይዤ ለአንቺ አልማልኩም። መጽሐፍ ቅዱስ እኔ መቀለጃ አይደለም። መጽሐፍ ቅዱስ ያወጣሁት ለሚላ እንጂ ለአንቺ አይደለም። ይሄ ሰው ያወራልሽን ሳታይ አንቺ ማየሽ ሳታይ ነው የምታወሪው። መጽሐፍ ቅዱስ በአንቺ የተነሳ አወጣው ምን ስለሆንሽ ነው ለአንቺ መጽሐፍ ቅዱስ ማውጣልሽ? መጽሐፍ ቅዱስ አውጥታ ምላለች ብለሽ አየሽ፣ ሌላ ውሸት ራስሽ create እያረግሽ እያወራሽ ነው።
ሰላም ቤተሰብ ተመልሰናል ማለት ነው። በነገራችን ላይ ሰይድ ወሎ ሚዲያ ይህን አላረግም እኔ፣ ምክንያቱም ነገ ጧት በልጄ በእህቶቼ እንዲደርስ የማልፈልገውን ነገር እንኳን ባይ እንኳን አውርጄ ቻናሌ እንዲህ አድርጌ ጭኜ እውልኝ አልልም ማለት ነው። ምክንያቱም ነገ ጧት ሴት ልጅ አለኝ። ሴት ልጅ እንግዲህ ልጄን እንደዚህ ብላ ሌላ ሰው እንዲያይብኝ የማልፈልገውን አንዲት እህቴን ማንም ሚዲያ ላይ ወጥታ እንዲያያት አልፈልግም። ምክንያቱም ነገ ጧት በእኔ እንዲደርስ ያልፈለግኩትን ነገር በሌላ ሰው እንዲደርስ አልፈልግም ማለት ነው። እና በጣም ግርም ግርም ያለኝ ነገር ሴት ሆናችሁ እንዴት የራሳችሁን ገላ ለማየት የራሳችሁን ብልት ለማየት እንደዚህ link ኡ ፋጢማ በዚህ ብሎ አይቸው ሙሙ ምናምን፣ አረ አፈር በሉ እውነት ሴቶች። ያኔ የራስሽ እኮ ማለት ነው። እሷ የተለየ ነገር የለውም። ሴት ነች፣ እሷም ሴት ናት። እንደገና ደግሞ በዚህስ እንዴት ገንዘብ ሰውን እንደዚህ ይለውጣል? ወላሂ በሚዲያ ላይ በእርግጥ ገንዘብ ተሰርቶ ይገኛል። ነገር ግን በዚህ አይነት የራቁት ፎቶ የራቁት ሌላ ነገር እየተደረገ የተገኘው ገንዘብ ለምን አይቀር? ለምን ጥንቅር ብሎ አይቀር? እየሰራችሁ እየኖራችሁ አይደል? በዚህ የተገኘው ገንዘብ ጥንቅር ብሎ ቀርቶ ለምን ድንጋይ አፈልጬ አልበላም? እውነት ያኔ ምን ራሴን አጋልጬ ራሴን ዝቅ አድርጌ አውርጄ ያገኘሁት ብር ለምን አይቀርም? ዱንያ አኼራዬን የሚያበላሽ ማለት ነው። እና እኔ ልጅ አሁን በጣም የሚያሳዝን ነገር ነው። ቤተሰብ እንግዲህ ሲያይ በነገራችን ላይ ሚዲያ ምናምን የተለቀቀ ነገር እንዲህ አይነት አንዳንድ ነገር አንድ ቀን ብሎ ብሎ ቤተሰብ ያየዋል እና በጣም ይሄ ያሳዝናል ማለት ነው። እንግዲህ ምንም ልላችሁ የምፈልገው ነገር የለም። ግን በነገራችን ላይ አንድ ነገር ልላችሁ የምፈልገው ውድ ቤተሰቦች ራሳችሁን ጠብቁ። በአሁኑ ዘመን ጊዜው ከፍቷል፣ ተጨካክነናል። በቃ እንዴት የሰው ልጅ ራቁቷን እሱን አንዲት ሴት ልጅ ፎቶ ለማንሳት ይጓጓል? እንዴትስ ደግሞ ራቁቷን አንስታ ለሰው ትልካለች? አረ እውነት ያኔ ሴት ልጅ ሴት ሆኖ ማለት ነው የማይሞኝም የሚሞኝም ሊኖር ይችላል። ግን በጣምም ፍቅር ሊኖር ይችላል። በፍቅር የተነሳ በተለያየ ነገር ይችላል። ነገር ግን ወላሂ ነው የምላችሁ፣ አንድ ነገር ማወቅ መቻል ያለባችሁ በፍቅርም ቢሆን አንድ ወንድ ልጅ የሚወዳትን ፍቅረኛውም ትሁን ምኑ በሚዲያ እንዲታይበት ወይንም ራቁቷ ሆና ለመልቀቅ አይፈልግም። ራቁትሽንም ሆነሽ ላኪልኝ አይልም። አንድ ሰው ለወደፊት ለትዳር በቃ የህይወት አጋሬ ናት፣ ፍቅረኛ ናት ብሎ የሚያስባትን ራቁት ፎቶ ላኪልኝ አይልም በፍጹም። ነገር ግን እንደው ዝም ብሎ የሆነ ነገር አስቦ ከሆነ በእርግጥ እና በሳል ሆኑ ሴቶች፣ እውነት የምሬን ነው። አንድ ሰውዬ ራቁትሽን ተነስተሽ ላኪልኝ ፎቶ ብልሽ ምን ብለሽ ትልኪያለሽ? እንደገና ደግሞ ለገንዘብ ብላችሁ ደግሞ ምሳሌ ገንዘብ ለማገኛ ብላችሁ ራሳችሁን ሽጣችሁ ያገኛችሁ ገንዘብ ቢቀርባችሁ ይሻላችኋል። ምክንያቱም ገንዘብ አንቺ ጋር ዘላለማዊ አይኖርም፣ ነገ ጧት ይቀራል። አንቺ ወደ ቀብር ትሄጃለሽ፣ ገንዘቡ እዚህ ይቀራል። እኛ ጋር የሚሄደው አንድ ልብስ ብቻ ነው እና ደህና ነገር የሰራ ነው ስራ ማለት ነው። ስለዚህ ጠንካራ ሁኑ፣ ብስል ሁኑ። በአሁኑ ዘመን ደግሞ አረ በአሁኑ ዘመን ጅል መሆን በጣም የተለየ ነገር ነው። ዘመናዊ ምናምን የሚባለው እንኳን ማለት ነው ህግ ያኔ በቃ ዘመናዊ እንሁን እንኳ ከተባለ አንድ ሰው ህግና ደንቡን አለው። በጣም ወጣ ያለ ደግሞ ፈጣሪን የሚያስቆጣ በጣም አንቺን ራስሽን ዝቅ አድርጎ የሚያደርግሽን ነገር በዚህ ነገር በጣም ማድረግ ደግሞ ዘመናዊነት መሆን ዘመናዊነት ከሆነ ይቅር። ራቁት ፎቶ መላክ፣ ራቁት ሆኖ የተለያየ ነገር ማድረግ ዘመናዊ ከሆነ ለምን ጥንቅር አይቀርም ዘመናዊ መሆን። እና ሁላችንም ስቅቅ ነው አለን። እውነት እኔ አሁን እንግዲህ በዛ እንደዛ ያለው የራሴ እህት ወይንም እንዲህ አይነት አርጋ ማየት የማልፈልገውን ነገር ሌላ ሴት አርጋለኝ ብለውኝ በ link ገብቼ ማየት አልፈልግም። ወላሂ አልዓዚም ነው የምላችሁ። እኔ ሲያወሩ ምናምን ሲለፈልፉ ሰምቻለሁ። እንኳን link ላኩልኝና ማየትም አልፈልግም ማለት ነው። ሰው ዝም ብሎ በሚዲያ እየለፈለፈ ምናምን ሊያወጋ ይችላል። ነገር ግን ይሄ ደግሞ ምክንያቱም ይሄ የምንናገረው ሁሉ ሚዲያ ማለት ስንሞት እንኳን የሚቀር ነገር ነው። በጣም ከባድ ነው። የምንናገረው ነገር ነገ ጧት የምንጠየቅበት ነገር ነው። ሁሉ ነገር ከመጥፎ ነገር አላህ ይጠብቀና ሁላችንንም ማለት ነው። ክርስቲያን ወገኖችንም ፈጣሪ ይጠብቃችሁ ከመጥፎ ነገር ራሳችሁን ጠብቁ። በተለያየ ነገር ነገ ጧት የሚቆጨንን ነገር አናርግ። እውነት ነገ ጧት ያኔ አሁን ምሳሌ ካለፈ በኋላ የሚቆጨንን ነገር ተጀራጅረን ሀረግን ነገ ጧት እኛ በቃ የሚጎዳንን ነገር ለማድረግ አንቸኩል። ተረጋግተን እንዲህ አይነት ደግሞ ወጣ ያለ ነገር ሆነ መተው፣ በቃ መተው ምን አለበት? ተወት አድርጋችሁ ሁሉ አንቺን ስለ ገንዘብ አሁን ምሳሌ እንደዚህ gift ምናምን ምናምን ሲሰጥ እያሉ ይል ነበር በፊት በቃ ሰው ይላል። ነገር ግን ለምን ጥንቅር ብሎ አይቀርም gift ማለት ነው። ይሄ እኮ ቲክቶክ እና ዩቲዩብ ትናንትና ነው መጣው እኮ፣ እኛ ሰነብናቃል እንዴ? አናቅም። ትናንትና ነው ያገኘነው። ስለዚህ በፊት እንዴት ነበር አባቶቻችን የሚኖሩት? ዛሬ gift ቁጭ ብሎ ቲክቶክ ላይ እንዲህ አድርጉ እንዲህ አድርጉ እያሉ የሚገኘው ለምን አይቀርም? ራሳችሁን ዝቅ የሚያደርግ ማለት ነው። እና በዚህ ልኩ መውረድም የለብንም። እኔ በጣም በጣም ያሳቀኝ ጥቁር ነው፣ ቀይ ነው፣ ነጭ ነው። እውነት የምሬን ነው። እንደዚህ ማለት ራሱ አያስፈልግም። ሁሉም ሰው ተፈጥሯችንን እስኪው ግማሾቻችን ጥቁር ነን፣ ግማሾቻችን ቀይ ነን፣ ግማሾቻችን ደግሞ ጸይም፣ በቃ የተለያየ ነው ሰው አይደል? ሁሉም ሰው እንደዛው ነው። ስለዚህ ብዙ መለፍለፍ አያስፈልግም ማለት ነው። እና የሰይድ ወሎ ሚዲያ ቤተሰቦች በጣም በጣም እወዳችኋለሁኝ። መልካሙን እመኝላችኋለሁኝ። በያላችሁበት ሰላማችሁን ብዝት ያርግልኝ። ለዚህ ቻናል አዲስ ከሆናችሁ subscribe እያረጋችሁ እኔንም አበረታቱኝ እላችኋለሁ ውዶችዬ። መልካሙን እመኝላችኋለሁ። Bye bye። ሰላም እንገናኝ ቀጣይ ማለት ነው።